በዚህ ሰዓት ከሃሪ ኬን የተሻለ ተጫዋች አለ ብላችሁ ታስባላችሁ? የእንግሊዙ ካፕቴን ከቶተንሃም ወደ ባየር ሙኒክ ከተዘዋወረ በኋላ የተሳካ እንቅስቃሴ እያሳየ ነው ብንል በጣም ያንሰዋል። በቀላሉ በሙሉ ሲሊንደሮቹ እሳት እየተፋ ነው ማለት ያስደፍራል። ገና ከወዲሁ ለሀገሩና ለክለቡ ባደረጋቸው 19 ጨዋታዎች 25 ጎሎችንና 7 አሲስቶችን ማስመዝገብ ችሏል። ይሄን ዓመት ጨምሮ ላለፉት 10 ዓመታት ያለማቋረጥ በተከታታይ 20 እና ከዛ በላይ ጎሎችን ማስመዝገብ የቻለ ምርጥ አጥቂ ነው። በዚህ አካሄዱ ከጉዳት ነጻ የሚሆን ከሆነ ከ40 እስከ 50 ጎሎችን በቀላሉ ሊያስቆጥር እንደሚችል ደፍሮ መናገር ይቻላል። ያለፈው ዓመት የቡንደስሊጋው ከፍተኛ ግብ አስቆጣሪ የነበረው ኒክላስ ፉልክሩግ 16 ጎሎችን ያስቆጠረ ሲሆን ሃሪ ኬን ግን ገና ከወዲሁ በህዳር ወር ላይ 18 ጎሎችን በማስቆጠር ከተከታዮቹ ርቆ ሄዷል። ትላንትና ምሽት ኮሎኝ ላይ ያስቆጠራት ግብ በቡንደስሊጋው ታህሳስ ወር ከመግባቱ በፊት ብዙ ግቦችን ያስቆጠሩ እንግሊዛውያን በሚል በጄደን ሳንቾና በኬቨን ኪገን ተይዞ የቆየውን ሪከርድ ማሻሻል ችሏል። ለሚቀጥለው ዓመት የባላንዶር ሽልማት እጩ ለመሆን ከባየር ሙኒክ ጋር የቡንደስሊጋውን ዋንጫ፣ ከዛም በላይ ደግሞ የአውሮፓ ቻምፒዮንስ ሊግ ዋንጫን እና ዩሮ 2024ን ከሀገሩ ጋር የሚያሳካበት እድል ካለ ምን ያንሰዋል? በእኔ ምልከታ ሃሪ ኬን በዚህ ዓመት በሁሉም ውድድሮች 50 እና ከዛ በላይ ጎሎችን በግሉ ያስቆጥራል ብዬ እላለሁ። እናንተስ በሃሪ ኬን አቋም ላይ ምን ትላላችሁ?